እህቶች እባካችሁ share አድርጉ። እህታችን በእኔ ላይ የደረሰ በእናንተ ላይ እንዳይደርስ ሙሉ አካውንቴ ላይ ያለውን ብሬን ተዘረፍኩ ትላለች። እባካችሁን ተጠንቀቁ፣ አዳምጧት ካንደበቷ።
በተለይ አዲስ ለምትመጡ እህቶች እንደኔ ደግሞ ላላወቃችሁ ባለማወቅ እንዳትሸወዱ አደራችሁ ተጠንቀቁ። ምንድን ነው የሆነብኝ ዛሬ በማላውቀው ስልክ ተደወለልኝ፣ ሊባራ ማለት ነው። እና እኔ በ شركة ነው የመጣሁት፣ company ነው የመጣሁት እና አራተኛ ዓመት ጨርሼ ወደ አምስተኛ ገብቻለሁ። እና ATM ላይ ምናልባት በ company የሚሰሩ ልጆች በ ATM ነው የሚገባው ብር ማለት ነው። እና message ይመጣልኝ ብዙ ጊዜ። ከዛ ምናልባት አራተኛ ዓመት ጨርሼ ወደ አምስተኛ ዓመት ስለገባሁ እየተዘጋብኝ መስሎ የነበረ እና ደውሎልኝ ከባንክ ነው የምንደውልልሽ፣ የት ባንክ ነው የምትጠቀሚው አለኝ። እኔ አራጃ ባንክ ነው የምጠቀመው አልኩት። ከዛ በኋላ
السلام عليكم ورحمة الله وبركاته። ውድ የተከበራችሁና የተወደዳችሁ የሉሉቱ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር الحمد لله رب العالمين ሁሉ መልካም፣ ሁሉ ሰላም ነው። መግቢያ ላይ የተመለከታችሁት ቪዲዮ ማለት ነው። በመጀመሪያ ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe ማድረጋችሁ እንዳትረሱ። እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በጣም ጉዳዩ አንገብጋቢና ወሳኝ ነገር ስለሆነ ነው። እባካችሁ ለብዙ እህቶቼ share አድርጉ። አይከፈልበትም፣ አይከፈልበትም። ብዙ እህቶች ሊሸወዱ ይችላሉ። መግቢያ ላይ እንደተመለከታችሁት እህታችን በእኔ ላይ የደረሰው በእናንተ ላይ እንዳይደርስ እባካችሁ እያለች ትነግረናለች ማለት ነው። ድምጿ ብዙ ጫጫታ ስላለ እኔ ሙሉውን ነገር ላስረዳችሁ እህታችን እንዴት እንደሆነች። በነገራችን ላይ እዚህ ሀገር የማታውቁትን ስልክ እንዳታነሱ፣ የማታውቁትን ስልክ አንስታችሁ እንዳታዋሩ። በተለይ የ شركة ስልኮች ይደወላሉ ብዙ ጊዜ ማለት ነው። ደውለው ያወሯችኋል። በ normal ስልክ ማለት በስልክ ላይ እናንተን ለመዝረፍ በቀጥታ የሆነ system አላቸው የሚጠቀሙበት ማለት ነው። በዛ ምክንያት እናንተ ሳታውቁ፣ በተለይ አረበኛ የማትችሉ እህቶቼ ሳታውቁ ልትዘረፉ ትችላላችሁ። እኔ በገዛ እህቴ ላይ ደርሶ ያውቃል ይሄ ነገር ማለት ነው። ግን የእሷ የዝች የእህታችን አካውንቷ ነው ቀጥታ ገንዘቧን ኮድ ሰጠቻቸው፣ ምናለቻቸው ምናለቻቸው እሱ እነግራችኋለሁኝ። በጠቅላላ አካውንቷ ላይ ያለውን ብር እብስ አድርገው የወሰዱት ማለት ነው። የኔ እህት ደግሞ የተበላችው ደወለላት፣ شركة ነው። ደውሎላት مبروك አላት። مبروك مبروك፣ እንኳን ደስ አለሽ፣ ይሄን ያህል ብር እኮ ሎተሪ ወጥቶልሻል ነው ያላት። እና ይሄን ያህል ወጥቶልሻል ሎተሪ ነው ያላት። እና ይሄ شركة የዚህ شركة ወጥቶልሻል እንደዚህ እና ካርድ ላኪ ይላታል። የኔን እህት ማለት ነው። ከዛም በኋላ ብር ያስፈልጋል፣ 1000 ሪያል ያስፈልጋል ምናምን ሲላት፣ ከዛ በካርድ መላክ ትችያለሽ ምናምን ሲላት ስትልክ፣ አሁንም ላኪ ሲላት፣ አሁንም እንደዚህ አይነት process አለው ሲላት ስትልክ ስትልክ 900 ሪያል ደረሰች። 900 ሪያል ስትደርስ እንዴ እኛ ደግሞ ተቀምጠናል። እንዴ አንቺ ያመሻል እንዴ ቆይ ምንም በማታውቂው ነገር እንዴት ካርድ ትልኪያለሽ? ገና ለገና ይሰጠኛል ብለሽ ገና ለገና በቃ እሱ እንኳን ደስ አለሽ ማሻላ ምናምን ምናምን በቃ በጣም አሞቃት። እሷ እውነት ነው ብላ የለችም፣ በቃ የለችም እውነት ነው ብላ ማለት ነው። ከዛም በኋላ መጨረሻ ላይ ስንት ሺህ ብር ነው ጠለባት፣ ብዙ ብር ጠለባት እና ይሄ እነዚህ ሰዎች እባክሽ ሌቦች ናቸው ምናምን ስትባል ከዛ አልሰማም አለች። ከዛም በኋላ መጨረሻ ላይ 900 ብር እንደደረሰች አይ ብሩን ሳታመጡ እኔ ምንም አይነት ብር አልሰጣችሁም ምናምን ስትላቸው block አድርገዋል የጠፉት። ምክንያቱም 900 ሪያል ወሰዱ ከሷ ማለት ነው። እኔም ጋር ተደወለልኝ። እኔ ጋር ከደወለልኝና مبروك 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 አለ ልክ እንደሷ ማለት ነው። ግጥም አድርጌ ሰድቤ block ነው ያረኩትኝ እመዳሜ ጋር ሳይቀር። እና እንደዚህ የፓኪስታኒዎች፣ ህንዶች፣ የተለያዩ እንትኖች የተለያዩ ዜጎች እንደዚህ ያደርጋሉ። እንደዚህ እያጭበረበሩ የማያውቁ ሰዎችን ይዘርፋሉ ማለት ነው። እና እናንተ ደግሞ አጋጣሚ እንደዚህ አይነት የ شركة ቁጥር ከተደወለባችሁ block አድርጉ። ይደወላል ደግሞ በተደጋጋሚ ማለት ነው። እኔ አሁን block ነው የማደርገው። የ شركة ቁጥር ሲደወልብኝ block ነው የማደርገው። የማታውቁትን ሰው ቁጥር አታንሱ፣ አታዋሩ። አሁን እህታችን የሆነችውን ነገር ልንገራችሁ። Like እና share subscribe እያደረጋችሁ ለብዙ እህቶች እባካችሁ share እያደረጋችሁ። ይደወልላታል። ሲደወልላት የመሰላት እሷ ከምንድን ነው ማን ነው ይደወልላታል መጀመሪያ ማለት ነው። ከዛ ስታዋራው ከባንክ ነው የደወልኩልሽ ይላታል።
ከባንክ ነው። እሷ ደግሞ የመጣችው በምንድን ነው? በ company ነው የመጣችው። ስለዚህ ባንኩና company ው ተነጋግረው ነው ብላ አሰበች። የመጣላትን ነገር ነው። ከዛ እኔ ከባንክ ነው የምደውልልሽ አላት። Account ሽ update መደረግ አለበት አላት። Account ሽ ምን አይነት ባንክ account ነው የምትጠቀሚው አላት። እሷ አልራጅሂ ስለሆነ የምትጠቀመው እኔ የምጠቀመው አልራጅሂ ነው ትለዋለች። ከዛም በኋላ ሚስጥር ኮድሽን ላኪ፣ እንደዚህ እንደዚህ ላኪ ይልና WhatsApp ላይ hi ይላትና WhatsApp ላይ በዚህ በዚህ ሚስጥር ቁጥርሽን የኢቃማ ቁጥርሽን ምናምን ላኪልኝ ይላትና ትልክለታለች። እሷ እኔ ስራ ላይ ነኝ አለች። አልተመቸኝም፣ እያዋከቡኝ ነው ሰዎቹ አለች። በቃ ከ company መሰለኝ ላኩለት አለች። ከዛም በኋላ ከላኩለት በኋላ አለች፣ ከላኩለት በኋላ ከዛ ኮድ ላኪ ነው አለች የሚለኝ፣ ኮድ ላኪ ነው አለች የሚለኝ ኮድ በስልኳ። እንግዲህ እናንተ በ account ኣችሁ ሚስጥር ኮዳችሁን ስትናገሩ የእናንተ ባንክ account ና ስልክ ቁጥራችሁ በአሻራ ስለሆነ የሚወጣው እንትን ይላል፣ ይያያዛል። በ account ኣችሁ ላይ ብር ሲገባም ታውቃላችሁ፣ ሲወጣም ታውቃላችሁ። እንደገና ደግሞ ልትልኩ ስታስቡም የሚሞሉ process ኦች ሙሉውን በስልካችሁ ላይ ነው የሚሞላው። እና ኮድ ላኪ ይለኛል ላይ፣ ይሄን ላኪ ይለኛል ላይ፣ እንደዚህ እንደዚህ አድርገሽ ቪዲዮ አድርገሽ ላኪልኝ አለኝ ላይ። ከዛ እሱ እንዳሳየ ቪዲዮ ቀርጬ ላኩለት አለች። ከዛ ኮዶች ይመጣሉ አለ፣ ኮድ እንትን ይልልኛል አለች። ኮድ ላኪ ይለኛል፣ እልካለሁ አለች። መጨረሻ ላይ ብሩ ወጣ አለች። ብር account ላይ ያለው ብር ወጣ፣ account ሽ ላይ ያለው ብር ወጥቷል አለኝ አለች። ከዛ ደወልኩና አለች እንዴ account ሽ ላይ ያለው account ኤ ላይ ያለው ብር እኮ ወጣ ምናምን ስለዋለች። ከዛ አይ አልተስተካከለም ነበር አስተካክዬልሻለሁ። እንዴ እኔ እኮ የተስተካከለ ነው account ኤ፣ ምን እንዳረገ ምን እንደነካኝ አላውቅም አለች። እንዴ የተስተካከለ እኮ ነው account ኤ፣ ከዚህ ከ10 ቀን በፊት እኮ ልኬበታለሁኝ፣ የተስተካከለ እኮ ነው account ኤ ምናምን ስለዋለ አይ አሁን ተስተካክሎልሻል ምናምን አለች። ከዛ ተናድጄ ደውል ዝግት አድርጌ ላይ የትደውላለሁ አለች company። ከዛ እንደዚህ እንደዚህ ምናምን ስላቸዋለች። ኧረ እኛ ምንም እንትን አንቺ ጋር የተነጋገርነው ጉዳይ ስለ አንቺ ጉዳይ የተነጋገርነው ነገር የለም፣ ግን ብዙ እህቶችን እንደዚህ እያደረጉ ይሸውዳሉ፣ የማታውቁትን ስልክ አታንሱ ምናምን ብለው አሉኝ አለች። እና እንደዚህ ካጋጠማችሁ ተጠንቀቁ እህቶቼ፣ በጣም የኦንላይን ሌቦች አሉ ማለት ነው። Account ኣችሁን እናስተካከላለን። የምንደውለው ከባንክ ቤት ነው፣ የምንደውለው ከቢሮ ነው። ከቢሮ ከሆነ የቢሮአችሁን ቁጥር ታውቃላችሁ። እኔ ማን እባላለሁ ሙሉ ስሜ ብላችሁ ተናገሩ። ሙሉ ስማችሁንም በአጋጣሚ ሊያገኙት ይችላሉ። እንዴት ያገኙታል? ወይ ሲም ካርድ ስታወጡ የሆነ ነገር እንትን ስትሉ ስማችሁ ሊያገኙ ሊያውቁት ይችላሉ። በሲም ካርዳችሁ ሊያውቁት ይችላሉ። ስማችሁ ማለት ነው። ስማችሁ በሲም ካርዳችሁ ቁጥራችሁ ማለት ነው። ኮምፒውተር ላይ እንትን ሲል ይወጣል ስማችሁ፣ ሙሉ ስማችሁ በኢቃማ እስከሆነ ድረስ ማለት ነው። አሁን እኔ ለምሳሌ ሲም ካርዱ በስሜ ነበር የወጣው። ቀጥታ ሰውየው የደወለልኝ ምንድን ነው፣ ሉባባ ሽፋው ራሽድ مبروك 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 ነው ያለኝ። ሉባባ ሽፋው ራሽድ مبروك፣ እንኳን ደስ አለሽ፣ 200,000 የሳዑዲ ሪያል እንትን ብሎልሻል፣ STC ስጦታ አበርክቶልሻል ነው ያለኝ። STC ማለት ሸሪካውን ማለት ነው፣ እነሱን ሊወነጅሉ ማለት ነው። እና እንደዚህ ስጦታ አበርክቶልሻል ምናምን አለኝ። ከዛም በኋላ እኔ ሞኝ አይደለሁም እናቴ፣ በዚህ ሰዓት በነፃ ነው እንጂ የነፃ ሞት ነው እንጂ ያለው የነፃ ስጦታ የለም። ስለዚህ እኔ ሞኝ አይደለሁም፣ ሞኝህና ሞኝ አትጩህብኝ ነው ያልኩትኝ። ሲደውልልኝ አትጩህብኝ፣ አትጩህብኝ። ልጅቷን ደግሞ ፋትራ አይሰጧቸውም ሲደውሉ ማለት ሲያወሩ ማለት ቶሎ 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 የሚያወሩት እንደ ፋትራ የሚባል ነገር። አሁን ልጅቷ ፋትራ አልሰጡኝም ማለት ሲያወሩኝ ፋትራ አልሰጡኝም ማለት ቶሎ ቶሎ ነው አለች የሚያወሩኝ። እና ከዛም በኋላ እኔ ሲደውልኝ እኔ ሞኝ አይደለሁም፣ የዛሬ ስንትና ስንት ዓመት ነው ያው እኔ በዛ ሰዓት አረበኛ እንኳን በደንብ አልችልም፣ በማልችልበት time ላይ ነው። እኔ ሞኝ አይደለሁም አልኩት። ከዛ ቆየት ብሎ ደግሞ መዳሜ ጋር ደወለ። መዳሜን ደግሞ እንኳን ደስ አለሽ፣ እንኳን ደስ አለሽ፣ እንደዚህ እንደዚህ ወጥቶልሻል ምናምን፣ ኧረ ሞኝ ምናምን ብላ እሷም ዝግት አድርገ እንዴ እኔ ጋር እኮ እንደዚህ ተደውሎ ነበር ምናምን ስላት፣ እነዚህ እኮ ሌቦች ናቸው፣ እነዚህ የውጭ ዜጎች ናቸው፣ ግን ሌቦች ናቸው፣ ይሰርቃሉ፣ በኦንላይን ላይ እንደዚህ እንደዚህ አድርገው ይወስዳሉ ምናምን ነገር ነው እንዴ። እኔማ እህቴን እኮ እንደዚህ በልተዋታል ምናምን አልኳቴ ማለት ነው። እና እንደዚህ እያደረጉ ይዘርፋሉ። ከዚህ ነገር እባካችሁ እህታችን አሁን ሙሉ ባንክ ውስጥ ያላትን ገንዘቧን ሙጥጥ አድርገው ብስ አድርጓት በቃ።
ብር የተሐወለ ብር ደግሞ መመለስ አይችልም። አምናችሁበት ነው የሐወላችሁ። ስለዚህ ያ ሰውዬ ፈቃደኛ ሆኖ ካልመለሰላችሁ መመለስ አይቻልም። አንዴ ልካችኋል። ማናጀር ብታናግሩ እንደዚህ ብታናግሩ የላካችሁትን ነገር ላካችሁ፣ አለቀ። ያ ሰውዬ ግን ታግዶ ብሩ ያ ሰውዬ ግን በፍቃዱ ከመለሰ እሰየው፣ ካልመለሰ ግን አንዴ ልካችኋል ልካችኋል፣ መመለስ አይቻልም። ስለዚህ የማታውቁትን ስልክ ተተደወለላችሁ በተለይ በተለይ የባንክ አካውንታችሁን የባንክ አካውንት ቁጥራችሁን ለማንም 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 እንዳትናገሩ፣ እንዳታወሩ፣ እንዳትነግሩ። የአካውንት ሚስጥር ቁጥራችሁን በፍጹም እንዳትናገሩ። እሱን ነገራችሁ ማለት አንድ ሰው የእናንተ ላይ ያለውን የባንክ ያለውን እንትን አካውንት ብር ማለት ነው ውጥት አድርጎ በቃ ኪሱ እንደዛ ነው የሚያደርገው። ስለዚህ ተጠንቀቁ ማለት ነው። ለእናንተ ይጠቅማችኋል ብዬ ስላሰብኩ ነው። እውነቱ ላይ ልጅቷ በጣም ነው ልቤን የነካችው፣ በጣም ማለት ነው ከምላችሁ በላይ። እና ደግሞ ታውቃላችሁ ይሄ ብር እንዴት ተሰርቶ እንደሚመጣ እንዴት እንደምናገኘው ብቻ ከባድ ነገር ነው። እህቶቼ ተጠንቀቁልኝ። ይሄ ልላችሁ ነው የምፈልገው ዛሬ ላይ ብቻ። አልሐምዱሊላህ ረብል ዓለሚን ሁሉ ነገር ለኸይር ነው። አላህ በተሻለ ነገር ይተካላት። ስንት ተንከራታ ነው ይሄን ገንዘብ ያገኘችው እና ብቻ ከባድ ነው ስሜቱ ከባድ ነው። እኔ የምላችሁ ነገር ስሜቱ በጣም ይከብዳልና አላህ በተሻለ ነገር ይተካላችሁ። የተወሰደባችሁ እህቶች ካላችሁ በተሻለ ነገር ይተካላችሁ። ብዙ ጊዜ ሸሪካዎች ይደውላሉ። እኔ አሁን block አድርጊያቸው ሲደውሉልኝ ያው ስላሰርኳችሁ ይመጣልኛል፣ አውቃለሁ። Notification ኑ ይመጣልኛል፣ አየዋለሁኝ። እና የሸሪካ ስልክ ታተደውልብላችሁ block ነው ማድረግ ያላችሁ። Block። እሷን አሁን ቶሎ ቶሎ እየደወለ ያጨናንቃታል፣ ያጨናንቀኛል አለች። ቶሎ ቶሎ በቃ እረፍት የለውም አለች። በቃ ቶሎ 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 በቃ እሷ ደግሞ በቃ የእውነትም ነው ተባንክ ቤት ነው የተደወለው ስትባሉ እንግዲህ በቃ አይ ከባንክ ቤት ከሆነ ባንክ ቤቶች ሲጀመር አይደውሉም እናንተ ጋር እንደዚህ አስተካክሉ ብለው አይደውሉም። መዝጋት ካለባችሁ አካውንታችሁ ከተዘጋ ይዘጋል። ባንክ ቤት ሄዳችሁ ነው የምታስተካክሉት በቃ እንጂ እናንተ ጋር ደውሎ እያንዳንዱ ግለሰብ ጋር ደውሎ አካውንታችሁ እንደዚህ ነው እንደዚህ ነው እንደዚህ ነው የሚል የባንክ እንትን የለም በጭራሽ አያደርጉትም። ሄዳችሁ ባንክ ቤት ሄዳችሁ ነው ከተዘጋባችሁም ችግር ካለውም አካውንታችሁ ቀጥታ ባንክ ቤት ነው ሄዳችሁ እነሱ የሚያስተካክሉላችሁ እንጂ ስልክ ደውለው እናንተ ጋር ስልክ ደውለው አካውንትሽን update አደርጋለሁ እንደዚህ update መደረግ አለበት ምናምን ብለው አይሏችሁ፣ በጭራሽ አይሏችሁ። ሲጀመር አካውንታችሁ ከተዘጋም የሆነ ነገር ካለም رسالة ይልኩላችኋል። አካውንታችሁ ከተዘጋ በ رسالة ነው የሚያስታውቃችሁ፣ በ message ይልኩላችኋል። አካውንታችሁ ታግዷል ይሏችኋል፣ ተዘግቷል ይሏችኋል። ከዛም በኋላ ሄዳችሁ ነው ባንክ ቤት የምታስተካክሉት እንጂ በስልክ ደውለው ይሄን አድርጊ፣ ይሄን ሁኚ፣ ይሄን ሁኚ ብዙ ስራ አለባቸው። እንደዚህ የሚሉበት ጊዜ የላቸውም። እነዚህ ግን ራሳቸውን የቻሉ የተደራጁ ሌቦች ስለሆኑ አካውንታችሁ update መደረግ አለበት፣ እንደዚህ ያለበት ደግሞ ከዚህ የተሻለ ሌላ አሻሽለው በሌላ መንገድ ሌብነታቸውን አሻሽለው ሊመጡ ይችላሉ። ስለዚህ ተጠንቀቁላችኋለሁ። ይሄ ነገር ወሳኝ ነገር ነው። እባካችሁ ልማጸናችሁ እህቶቼ፣ ለብዙ እህቶቼ share አድርጉ፣ share አድርጉ። አይከፈልበትም። አንዲት እህታችሁን ከሌባ ብታድኗት ለእናንተ ጽድቅ ነው። እውነቴን ነው የምላችሁ፣ ለእናንተ እፎይታ ነው። እና share አድርጉ እባካችሁ፣ ዝም አትበሉ እባካችሁን። ልመናም ጭምር ነው። ብዙ እህቶችን ባለማወቅ ይሸወዳሉ። ብዙ እህቶች ባለማወቅ ብራቸውን ይበላሉ። ብዙ እህቶች ማለት ነው፣ አንድ ሁለት አይደለም፣ በጣም ብዙ እህቶች። እኔ በእህቴ ላይ ስላየው እኔ ደግሞ ከእህቴ ላይ እኔ ተምሬ ስለነበረ እኔ አልተሸወድኩም። ሉባባ ሽፋው መብሩክ ስባል እጥብ አድርጌ ሰድቤ ደግሞ ፋትራ የላቸውም block ነው ያደረግኩትኝ። ለምን? እኔ በእህቴ ስላየዋት፣ እህቴን ደግሞ ታይ ነው ያልኳትኝ። ታይ ብያታለሁኝ። ታይ ስንላት ነው የተበላችሁ እሷ ማለት ነው። እውነት መሰላት። በቃ እውነት እውነት እንደው እውነት ተሸሪካው እውነት ሊሰጣት መሰላት። ስለዚህ በእንደዚህ አይነት መንገድ ስለሚባሉ እባካችሁን share አድርጉልኝ። እወዳችኋለሁ፣ አከብራችኋለሁ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ።